ፍትሐ ነገሥቱ የት ሄዶ ነው? ቃለ ዓዋዲው የት ሄዶ ነው? ሌላ በየልኩ ሰዎች በሚመጥናቸው ልክ ቤተ ክርስቲያንን የሚሰፏት፣ የሚቀዷት፣ የሚያሰፏት።
ለአንድ ዓመት የአዲስ አበባ ሀገረ ስብከት በጀት አልጸደቀለትም።
እኛ አጥቢያዎችም ኦዲት እንደረጋለን። ኦዲት ሁል ጊዜ የተለመደ ስራ ነው። ምን ተፈልጎ ነው? ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ይላሉ አባቶች ሲተርቱ።
እየተመረመርን ነው። በነገራችን ላይ እየተመረመርን ነው የመጣ ነው። ለመጨረሻ ጊዜ የተመረመርነው ምርመራ ያለቀውም ሐምሌ 27 ነው።
መጣራት ምንም ችግር የለውም። ነገር ግን ማን ለማን?
በእውነት ብፁዕነቶ እውነት የዋህ ነዎት፣ ደግ ነዎት። ከላይ ወደዚህ ሲላኩ እኮ ተገንዘው ነው የተላኩት፣ እንዳይንቀሳቀሱ ማለት ነው።
ተጠሪነታቸው ሊቃነ ጳጳሳት ለማን ነው? ለሲኖዶስ አይደለም እንዴ? ለአሁን ሄኖክ ተጠሪነታቸው ለሲኖዶስ የማይሆንበት ምን ነው? ተቆለፈ? ምን ነው? የሲኖዶስ አባል አይደሉም?
ከጠቅላይ ቤተ ክህነት ወደ አዲስ አበባ ሀገረ ስብከት ሰዎች ሲላኩ ጊዜውን እንዋጀው ከተባለ እውነት አጣሪ ካስፈለገ ለምንድን ነው ተፈትነው ተወዳድረው የማይመጡት?
ማንነትን መሰረት ያደረገ ከሌን ንቀል ከሌን ትከል የሚል ሁሉ አለበት። ይሄስ አሰራር መጽዳት የለበትም ወይ?
ምዕመናንን ምን ለማለት ተፈልጎ ነው? እኛ ሌቦች፣ ቀማኛዎች፣ ወንበዴዎች፣ ሌላው ጠባቂ ቤተ ክርስቲያን ምዕመናን በአባቶቻቸው እምነት እንዳይኖራቸው።
ሁልጊዜ ኦዲት አድርጎ ሰውን ማባረር ልማዱ ነው። አንድም ቀን ግን የገሌ ጥፋቱ ይህ ነው ተብሎ ለሌላው አስተማሪ ሆኖ አያውቅም።
ግቡ፣ ውጡ፣ ቁጭ በሉ፣ ብድግ በሉ እንደተፈለገ። ይህንም አሜን ብሎ ሀገረ ስብከቱ ተቀብሎ እየተመራ እያለ ደግሞ አልበቃ ብሎ ሚዲያ ላይ ወጥቶ ቤተ ክርስቲያናችሁን ጠብቁ።
ሊቀ ጳጳሱ ለሊቀ ጳጳስ ተገዢ ሲሆን እኔ በእድሜ በዘንድሮ ዘመን ያየሁት።
በጋራ ችግሩን ፈተን መሰስ ብለን ካለንበት ሁኔታ ለመውጣት ብንጥር በጣም ጥሩ ይሆን ነበር። በጣም ብዙ የቤት ስራ ነው ያለብን።
እገሌ እዚህ ቦታ ካልሆነልን እያሉ የሚያስቸግሩት እነሱ አይደሉ እንዴ? ከላይ ሆነው የአለቆች ዝውውር እነገሌ የሉበትም ተብሎ አልተመለሰም እንዴ? ከዚህ ቤት
ምዕመናን ልጆቻችን ጥቁር ልበሱ ተባሉ፣ ጥቁር ለበሱ፣ አለቀሱ፣ ከስራ ተባረሩ። እነዚያን ፈልገን እንጀራ ሰጥተናቸዋል። እውነት
ሀገረ ስብከቱ ተጥሶ ክፍለ ከተማ ተጽፎ እኮ ና ምርጫ እንዳታከናውን እኮ ተብዬ እኮ ተነግሮኛል እኮ። ምንድን ነው ይሄን ያክል የስልጣን ጥማት?
ጳጳሱም ስራ አስኪያጁም እኮ አዲስ አበባ የተቀመጡ እኔ እኮ አውቃለሁ። ለቀው ሀገረ ስብከታቸውን ያን ምዕመን አላሰቡለትም። ይሄኛው ምዕመን ደግሞ እንዲጠፋ ነው የተፈለገው።
በአሁኑ ሰዓት ወንጌል ይመስል ወንጀል በሚዲያ እየወጡ መስበክ መፍትሄ ነው ብዬ አላምንም።
አስተካክሉ ነው ወይስ ወጣቱን በአለቃው ላይ ዝመት ብሎ ማወጅ ነው የሚቀለው?
ማዕከል ስለሆነች ሁሉም ራሱን ላጭቶ ይፈልጋታል። ጥቅምትና ግንቦት ሲመጣ
አሳልፎ ቤተክርስቲያንን ለሶስተኛ ወገን መስጠት ትክክል አይደለም፣ የመብት ጉዳይ ትክክል አይደለም ብዬ ተቃወምኩ እንጂ ኦዲትማ እኮ ሁለት ያደረጉ በ2016 አሰራራችንን እኮ ፈተሹ። አሁን ምን ስለተፈለገ ነው?
ሳታማሃይም ብላይ ነው ያሉት ሲለቁ ከዚህ ጻድቁና ንጹሕ አባት።
ምን ደረጃ ላይ ነው ያለ ባህር ዳር? ምን ነው አዲስ አበባ ላይ ብቻ ሆነ? መጀመሪያ እኮ የራስን እኮ ነው የራስን ልጅ ቀጥቶ ነው ወደ ሰው ሌላ የጎረቤት ልጅ ለመምከር የሚኬደው። የራሳቸውን ሀገረ ስብከት ባላጠሩበት አዲስ አበባ ሀገረ ስብከት እንዲሁ ጨቁኜ እኖራለሁ? በጭራሽ።
ከዚህ እኮ ሙስነኞች ናቸው ተብለው የተባረሩ ሰዎች ናቸው ኦዲት ተደርገው የተመደቡት። አያሳዝንም?
ኮሪደር ልማት ተብሎ የሚወጣው አጠቃላይ የሚደረገው ነገር ኦዲት ይደረግ፣ ገንዘባችን ነው። ይሄ አድባራት ገዳማት መከራ አይቶ ታግሎ ያስገባው percent ነው።
ምርመራ የሚፈልግ አካል ሕጉን ጠብቆ ስርዓቱን ጠብቆ ታማኝ ሆኖ ይመርምረን።
ቅዱስ ሲኖዶስ ሁሉንም ቤት ያጥራ፣ ጠቅላይ ቤተ ክህነቱን ያጥራ፣ ሀገረ ስብከቱን ያጥራ። ባለቤት አለው።
በዚህ 2 ዓመት ከምናምን ይቺ ቤተክርስቲያን ብዙ ፈተና አሳልፋለች። ስለሚታረዱት ስለሚሞቱት አባቶቻችን ለምን አንነጋገርም?
ለሃይማኖታችን አንገታችን እንሰጣለን ተነሱ ብለው ያውጃሉ። የዋው ምዕመን ይሄዳል፣ ይታረዳል። እነሱ ግን ለመንግስት ጠባቂ የለንም፣ ፖሊስ የለንም፣ መድቡልን።
ይናጣል፣ ይናጣል፣ ይናጣል። ሰማይ ዘንበለ ደም ሁን ይባላል። አንድም የሞተ ጳጳስ የለም። ቢታረድ ካህኑ፣ ቢሞት ምዕመኑ፣ ቢቃጠል ቤተ ክርስቲያኑ። እንዴ ሰው ራሱን ለንስሐ ያዘጋጅም እንዴ?
ወንበሩ ያለ ደም አይጸናም እንዴ?
ወንበሩ ያለ ረብሻ፣ ወንበሩ ያለ ጭቅጭቅ አይጸናም እንዴ?
እስኪ ይሄ ክፉ ጊዜ እንዲህ አይነት ነገር አምጥቷልና በዚህ በዚህ መልኩ ይሄን ብታስተካክሉ ሊባል ሲገባ ጦርነት ቀስቃሽ።
እንዲህ ለምን ነው ቤተ ክርስቲያኗን አሳልፈው ሊሰጧት የፈለጉ? እኔ ከሞትኩ ሰርዶ አይብቀል፣